የሲዳማ ብሔራዊ ክልላዊ መንግስት የመንገድ ልማትና ትራንስፖርት ቢሮ በዋዳ ማኑፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር የሳፊ ጭስ አልባ ከሆነው አብሶሉት ኢቪኤስ ፓወር ትሬዲንግ ጋር በመተባበር የጭስ አልባ የኤሌክትሪክ ባለሶስት እግር ተሽከርካሪን ለተጠቃሚው ማህበረሰብ ለማቅረብ መዘጋጀቱን ገለጸ። የሲዳማ ክልል መንገድ ልማትና ትራንስፖርት ቢሮ ኃላፊ አቶ ታምሩ ታፌ በመክፈቻ ፕሮግራሙ ላይ ተገኝተው የኤሌክትሪክ ተሽከርካሪዎች ሀገሪቷ የምታወጣውን ከፍተኛ የነዳጅ ወጪ በማስቀረት ሀገራዊ ምርትን ሊያሳድጉ በሚችሉ ምርቶች ላይ ለማተኮር ትልቅ ሚና እንደሚጫወትም ገልጸዋል።
እንግዲህ እንደምታውቁት ሀገራችን ኢትዮጵያ በብዙ ቢሊዮን ዶላር የሚቆጠር ሀብት ነው የውጭ ምንዛሪን ለነዳጅ የምታውለው ማለት ነው። ስለዚህ የነዳጅ ፍላጎቱና የነዳጅ ዋጋው በየጊዜው እየናረና እየጨመረ በሄደ ቁጥር afford የማድረግ አቅሙና የሀገሪቱንም ኢኮኖሚ ጭምር እየተፈታተነ የሚገኝ ከመሆኑ ጋር ተያይዞ ይህንን መቀየር ወሳኝ መሆኑን የተረዳው መንግስት በፍጥነት ወደዚህ ተቀይሯል ማለት፣ ወደዚህ ፖሊሲውን ቀይሮ ተግባራዊ ማድረግ ጀምሯል ማለት ነው። ስለዚህ በዚህ መነሻ መሰረት ለነዳጅ የሚወጣውን ወጪ በከፍተኛ ሁኔታ በመቀነስ ሌሎች አገራዊ ምርትን ሊያሳድጉ በሚችሉ ዘርፎች ላይ ሀብታችንን በማዋል የኑሮ ውድነትን መቀነስ በሚያስችል ደረጃ ላይ፣ የህብረተሰባችን የታችኛውን ህብረተሰብ ክፍል ገቢ መጨመር በሚያስችል ደረጃ ላይ ታሳቢ ተደርጎ የትራንስፖርቱ ዘርፍ የራሱ ሚና ለመጫወት እንግዲህ እንቅስቃሴ ጀምሯል ማለት ነው።
ከዚህ ቀደም በነዳጅ የሚያገለግሉ ባጃጆች ወጪያቸው ከፍተኛ መሆኑን የገለጹት ኃላፊው የገቢ መጠኑ የላቀ፣ የከተማዋን የቱሪዝም ሂደት በተሻለ መልኩ የሚገልጽ መሆኑንም ተናግረዋል።
ከገቢም አንጻር ስንመለከት ለምሳሌ ከፍተኛ ወጪ 100 ብር ነው። 100 ብር ቻርጅ ቢያደርግ እንግዲህ አንድ ባጃጅ በቀን ስንት ሰርቶ እንደሚውል እና ለነዳጅ ካሁን በፊት ስንት እንደሚያወጣ ማሰብ እንችላለን ሁላችንም ማለት ነው። ስለዚህ ይህን ስንመለከት profit ኡ ጭምር ለአንድ ሰው በጣም ከፍተኛ ነው። ቢያንስ ቢያንስ ለመጀመሪያ ጊዜ ወጪ ላይ ይህን ግዢ ለመፈጸም የሚያወጣውን ወጪ በተወሰነ ጊዜ ውስጥ በአጭር ዓመታት ውስጥ መልሶ እንደገና ደግሞ return ኡ ለሌላ ኢንቨስትመንት መዋል የሚችልበትን እድል ጭምር ያመቻቸና company ው ይህ ፖሊሲ ጭምር ያለው ነው ማለት ነው። ነባር ባጃጆችን company ው ራሱ ይቀበላል። ስለዚህ ራሱ እየተረከበ ሰዎች ሳይቸገሩ፣ ምክንያቱም ደረጃ በደረጃ ፖሊሲውን መሰረት አድርገን የነዳጅ ባጃጆች በዚህ ሁኔታ የሚቀጥሉበት ሁኔታ አይኖርም። ሊኖር የሚችለው የሽግግር ጊዜ ነው። የሽግግር ጊዜ ብቻ ነው የሚኖር። እሱ ብቻ አይደለም። ከአሁን በፊት የነበሩ እነዚህ ኪዩት የመሳሰሉ ለትራንስፖርት ጭምር በአንዳንድ ሁኔታዎች ደረጃውን ስንመለከት ከከተሞች እድገት ጋር የማይመጡትን ጭምር የሚተኩ ናቸው። ከዛም ከፍ ባለ መልኩ ለቱሪዝም አገልግሎት ከተማችን እጅግ በጣም ምቹ ነው። ክልላችን እጅግ በጣም ምቹ ነው። መንግስታችን ለዚህ እየሰራ ነው ያለው።
የኦዳ ማኑፋክቸሪንግ ስራ አስኪያጅ ዶክተር መስፍን ምትኩ በበኩላቸው ድርጅቱ ስራውን የጀመረው የመንግስትን ፖሊሲ ተመርኩዞ መሆኑን ጠቅሰው በዝቅተኛ የኑሮ ደረጃ ላይ ለሚገኙ የማህበረሰቡ ክፍል ታሳቢ ሲያደርግ ሰባት ሰው የመያዝ አቅም እንዳለውም ጠቁመዋል።
Company ው ወደ እዚህ ሀገር ይህንን አማራጮችን ይዞ የቀረበው የመጀመሪያው ሀሳብ ከመንግስትን ስትራቴጂና ፖሊሲ ከመደገፍና ከማስፋፋት አኳያ ሙሉ በሙሉ ጥናቱን በመንግስት ሀሳብ ላይ ተነስቶ ነው ያደረገው። ስለዚህ green energy ን ከማስፋፋት አኳያ ሙሉ በሙሉ በኤሌክትሪክ ነው የሚሰሩት። ያም ብቻ ሳይሆን የትራንስፖርቱን እንትን ከማሳለጥ አኳያ ከፍተኛ የሆነ ስድስት ሰው የመያዝ አቅም ያላቸው ተሽከርካሪዎችን ወደ ገበያ እንዲገቡና እንዲሁም ደግሞ ዝቅተኛ የኢኮኖሚ ያላቸው ማህበረሰብ ማገልገል እንዲችል በዝቅተኛ ዋጋ ለዝቅተኛው ማህበረሰብ የዕለት ተዕለት ኢኮኖሚውን ለማሳደግና ህይወቱን ለመቀየር የሚያስችል ተሽከርካሪዎችን በሶስት እግር በመጀመሪያ ደረጃ phase ላይ እየሰራን እንገኛለን። በቀጣይነት በ phase 2 ና 3 ላይ የባለ አራት እግር ተሽከርካሪዎችን ወይም ደግሞ መካከለኛ ገቢ ያላቸውን ለራይድ አገልግሎት፣ ለግለሰብ አገልግሎት የሚውሉ ባለ አራት እግር ተሽከርካሪዎችን እናመርታለን። ከዛ ባሻገር በሶስተኛው phase ደግሞ ለ transportation አገልግሎትን ለማሳለጥ ትልልቅ በኤሌክትሪክ የሚሰሩ ባሶችን የመገጣጠምና ወደ ገበያው በማምረት የመንግስትን ፖሊሲ ከጎን በሆነ የምንደግፍበትን አማራጭ ይዘን እየተንቀሳቀስን እንገኛለን ማለት ነው።
የሳፊ ባለሶስት እግር ተሽከርካሪ ተወካይ ኢንጂነር አዳነ አረጋ በበኩላቸው ተሽከርካሪው የ mass ትራንስፖርትን ከማስፋፋት ባለፈ ጭስ አልባ መሆኑ ለአረንጓዴ ልማት የሚሰጠው ፋይዳ የጎላ እንደሆነም ተናግረዋል።
እንደሚታወቀው የኤሌክትሪክ ተሽከርካሪ አካባቢ ብክለትና ከድምፅ ብክለት የጸዳ በመሆኑ፣ እነዚህ ባጃጆች ደግሞ የመጫን አቅማቸው ሰባት ሰው መሆኑ፣ የ mass ትራንስፖርትንም የሚያበረታታ፣ ለከተሞቻችንም ብሎም ለአካባቢ ጥበቃ የሚያበረክተው አስተዋጽኦ ከፍተኛ ስለሆነ ሀገራችንም ሆነች ክልሎቻችን ለተያያዘው የአረንጓዴ ልማት ያለው ፋይዳ እጅጉን የጎላ ነው።
የኤሌክትሪክ ተሽከርካሪዎቹ ለተጠቃሚው ከባንክ ጋር በተያያዘ ለገበያ እንደሚቀርብ የተገለጸ ሲሆን በቅርቡ ለሕዝቡ ይፋ እንደሚደረግም ተጠቁሟል።